እንዴት ነው አባትነት እስኪ?
እንዴት ነው አባትነት? I mean በቃ አባትነት ሲወለድ ብቻ feel የሚደረግ ነገር ነው። መጀመሪያ እኔ ልክ በቃ እንደተወለደ አካባቢ ደውዬ ምናምን አባት የሆኑ ማውቃቸውን ሰዎች እንዴት አልነገራችሁኝም ስሜቱ እንደዚህ እንደሆነ ምናምን ሁላ ብያለሁ። ግን የምትሆኙ ነገር እንጂ የሚነገር የሚገለጽ አይነት ነገር አይደለም። እና ሁሉም ሰው እንዲሆን እመኛለሁ። እውነቱን ለመናገር በቃ ሁሉም ሰው ይህንን ነገር ማየት አለበት ብዬ የማስበው ነገር ነው። እና በቃ የሚኖር ነገር ነው። እኔ ልጄ እኔ እንጃ በስመ አብ እንደዚህ አይነት unconditional የሆነ ፍቅር ከሁለታችን የመጣ አካል እግዚአብሔር bless ያደረግሽ በጣም በቃ የሚገርም ነገር ነው ለእኔ አባትነት። ሚስቴን አይበታለሁ፣ የፈጣሪን ትልቅ ጥበብ
ድንቅ ስራ ነው የምታይበት።
በጣም በቃ እሱ ሳይሆን ሁሉም ነገር ባህሪ ላይ ራሱ ስክ እንድት ያደርግሻል። የምታስቢያቸው ነገሮች ይቀየራሉ። Totally responsibility እንዲሰማሽ በደንብ ያደርጋል። በቃ ያለው ፍቅር ሲጠራሽ ሲያቅፈሽ እኔ እንጃ በስመ አብ ያስፈራል። ራሱ ገና አድገዋል ሊሄድ ነው ምናምን በጣም የሚያስጨንቅ ነው። እያደገብን ነው ራሱ።
አደገ፣ እግዚአብሔር ይመስገን። ሌላ መውለድ ይቻላል እኮ።
አይቀርልሽም።
ስንት ልጅ ነበር መውለድ የምትፈልጉት?
አሁን ስንት ሆነ? ሶስት ነው።
Actually ማለት ነው አስይዘን ነበር ይሄን ልጅ።
አራት ነበር።
አስያዝን። ከዛ የመጀመሪያ ልጃችን እሷ ወንድ ነው የሚሆነው አለች። የሆነ ቦታ የጓደኛዋ ዘመድ ለቅሶ ላይ ሄዳ ወንድ ልጅ ሸናባት እና የሆነ ሴትዮ በቃ እዛ ያለች ሴትዮ ወንድ ነው የምትወልጂው ምናምን አለቻት እና እሱ መታ ነገረችኝ ምናምን።
እናቶች አይሳሳቱም ብዬ
ከዛ አይ እንደዚህ አይነት ነገር የሚባል ነገር የለም፣ እኛ ደግሞ ያው እንዳልኩሽ አይምሯችን ላይ አለ ምናምን ሴት ልጅ ነው የምንወልደው ምናምን ብዬ በቃ እግዚአብሔር የፈለግነውን ነው የሚያደርግልን እና ምናምን ብዬ በቃ ይሄ አባባል ነው ምናምን ብዬ አስያዝን። ከዛ አይ እውነት ነው ምናምን ብላ እና ወንድ ከሆነ ሶስት እንወልዳለን። ያው በሰው ሀሳብ ነው፣ በእግዚአብሔር ስራ ሳይሆን በሰው ሀሳብ፣ በእኛ ሀሳብ
ፍላጎታቸውን ነው።
አስያዝን። በቃ እኔ አራት ይሆናል ሴት ከሆነ እሷ ሶስት ይሆናል ተባብለን ነበር። እንግዲህ እግዚአብሔር የሚሰጠን 100ም ከሆነ እንቀበላለን በደስታ።
እግዚአብሔር ይስጥ እንጂ ያው በጣም።
አይ ያው በፍላጎት ደረጃ ነው እንጂ እሱማ ምንም ነገር የእግዚአብሔር ፍቃድ ነው። እኛ የምንሰራው ነገር አይደለም። ያው ምንም እንኳን በእኛ በኩል አልፎ ቢሰጠንም ግን የእግዚአብሔር መልካም ፍቃድ ነው።
እውነት።
ቀላል ነገር አይደለም። በጣም ሊያ ምን አይነት ሚስት ናት? እሺ እመለስበታለሁ። አሁን በዚህ አንድ አመት ውስጥ ምን ከበዳችሁ በልጅ አስተዳደግ ዙሪያ? እንዴ እንደዚህ ነው እንዲ ያላችሁት ነገር አለ? በእርግጥ I think አሁን እናንተ ያላችሁበት stage በጣም ደስ የምትለዋ ነች የልጅ
እንዴ ኧረ አይደለም፣ አይደለም፣ አይደለም። መቼ ለታ ወደቀ ለመጀመሪያ ጊዜ።
ውይ የእሱ
በቃ የመጀመሪያ በቃ ላይ እዚህ ጋር ሁላ ቆስሎ ምናምን እና መራመድ ስለጀመረ አሁን በቃ ከባዱ እንደጀመረ ገባኝ የዛኔ። እና ድጋሚ በቃ ቤት የመዋል በቃ አይነት እንትን ውስጥ ደግሞ ማማናት የምትይዝልን አሁን ማለት ነው። አያቱ ጋር ነው የሚውለው እና እኛን አሳድገዋል ምናምን በቃ።
እሱ አይሆንም by the way።
በቃ ምንም በቃ safe የሆነ ቦታ ነው ያለው እሱ፣ ገባሽ? ከኛም በተሻለ ነው የምታሳድገው እና በቃ
በቃ ወላጅ ወላጅ ነው።
እሱን ነው የምልሽ። ኧረ ይሄ ነገር እንደዚህ አይደለም ምናምን ትያለሽ ደፍረሽ እንደዚህ አይደረግም ምናምን ወይ እንደዚህ አድርጉት ምናምን ወይ እኔ ልቀር እንዴ ሁሉ ትያለሽ።
እኔ በቃ ከነገ ጀምሮ አልሄድም እላለሁ። ስራ ነገ ስራ ነኝ ራሴ የማገኘው ማታ እንደዛ ብዬ ጠዋት ደግሞ ሳያቸው በቃ ምን አደርጋለሁ እዚህ ሁልም ነው የምትይው በቃ ላይ እና እንደዛ ሆኖ አይቼው በጣም ከፍቶ ነበር። እና አሁን የሚቆሙበት ሰዓት በተለይ በጣም ትንሽ ከባድ ነው።
አይ ከባድ ነው በጣም። እንትን ነው የመጀመሪያው ይሄ። እኔ እንደው ምንል ነበር በፊት በቃ ልጆች at least ማውራት ቢችሉ መራመድ ቢችሉ ትቻቸው ለመውጣት ማለት ነው እንደዛ ላለ። ግን አሁን ደግሞ ማውራት ሲችሉ መራመድ ሲጀምሩ ደግሞ ለካ ሌላ እንትን ነው፣ በቃ ሌላ ጣጣ ነው። ይገርማል። በየ stage ኡ ማለት ነው። እኔ አሁን በቃ እኔ መኝታ ቤት ሆኜ kitchen ከገቡ እስላለሁ በቃ እንትኑን ስቶቡን እንደዚህ ይነኩታል፣ ከዛ እንትኑ እንደዚህ ያደርጉታል። በቃ እና ጭንቀቴ በቃ እና እንዴት ነው ግን ሰው ይህን ያህል ልጅ ወለደው ምናምን እላለሁ።
እናንተ at least አሁን ገና እያጣጣማችሁት ስለሆነ።
በጣም ወይ ከባድ ነው። ወንድ ልጅ ደግሞ ትንሽ በቃ
በጣም fast ናቸው።
እኔ ግን actually እውነቱን ለመናገር አላቅም ከዚህ በኋላ የሚፈጠረውን፣ እግዚአብሔር በዚሁ ሞገስ ያሳደግልን ልጃችንን። ግን በጣም sweetest kid ነው ናይል ላይ። እኔ እንጃ፣ እኔ ልጅ በቃ እንዲህ ሲሆን፣ ሲሮጥ፣ ሲጋጭ እንደዚህ ያደርጋል ምናምን ምንም እኔ እንጃ፣ እኔ አስጨኔ በቃ ማቀፍ ነው፣ እኔን ከኔ ጋር መጫወት ነው፣ ከእሷ ጋር መታቀፍ ነው፣ በቃ ከኔ እሷ ጋር ቶሎ መሄድ ምናምን ነው እንጂ ይሄ ያላል በጣም የሚያስቸግርበት እድሜ ላይ ያልደረሰ የሚል አላውቅም። እኔ ግን በጣም he's so sweet፣ የሚያስፈራ ምናምን አይነት ነገርም expect አላደረግም ከልጅ ከእግዚአብሔር። I mean እንዴ ልትወልጂ ስትይ ብዙ ነገር ሰምተናል። ልጅ ምን እንደሚያደርግ፣ መንገድ ላይ አስለቀሰኝ ምናምን ብላ ስንት ነገር አስደረገኝ ምናምን እና ልጅ ልጅ ነው በቃ፣ ምንም አስቸገረም አላስቸገረም ምንም አታመጪም። በቃ።
እንደዚህ ብላ አስጠንቅቃኝ ነበር ማሂ። ልጄ ብለሽ ትነሻለሽ።
እኔ እስከዛ
እስኪ ምን ፈልገህ
አንቺ ከተነሳሽ ከሳም ጋር ነው። እሺ መልካም።
ልጄ ልጄ ብሎ ሄዳ ይሽ አሳስቆ በአባሪንግ ላይ እና እሺ።
መጣ አይደለ? እሱ ሲሄድ ነበረ ይህ ስለ አባትነት ማውራት የነበረብን በደንብ።
እኮ ቀድሞ ሄዳ መለጠ። አሁን ቢሆን part two ቢሆን አዘጋጅተን እንጠይቀዋለን። እሱን ግን ቆይ አንቺ ብቻሽን እንደ interview የምታደርጊው?
እንዲህ
ያለሽ
እናንተ ቤት ጋብዙኝና ደግሞ ስለ እኔ ጠይቁኝ። By the way የልጅ senior ኣችሁ ነኝ።
በዚህ አጋጣሚ አሁን።